ንፋስን መያዝ። ሮዳስ፣ ማህደርና ጤናዬ ጓደኛሞች ናቸው። አንድ ላይ መጫወት ደስ ይላቸዋል። ዛሬ የሚጫወቱት ገመድ ዝላይ ነው። ሁሉም በየተራ ይጫወታሉ። ገመዱም ወደ ላይ ከፍ ተደርጎ ትከሻ ድረስ ተይዟል። በመጀመሪያ ተረኛ የነበረችው ማህደር ነበረች፣ ግን እዚያ ከፍታ ድረስ መዝለል አልቻለችም። ሮዳስ ግን በቀላሉ ዘለለችው። ፉርሻል፣ ገመዱን በእግርሽ ነክተሻል በማለት ማህደር ተናገረች። አልነካሁም፣ ሮዳስ በቁጣ መለሰች። ነክተሻል። ማህደር ወደ ጤናዬ ዞራ አንቺም አይተሻል አይደል አለቻት። እሺ እዚሁ ጠብቁኝ አለችና ሮዳስ ወደ ቤቷ ሮጣ ገብታ ቢራቢሮ መያዣ መረብ ይዛ መጣች። በዚህ ቢራቢሮዎቹን ስይዝ ንፋሱንም አብሬ ይዘዋለሁ ብላ አሰበች። ሮዳስ አንድ የክንፎቹ ቀለማት ደማቅ የሆነ ቢራቢሮ ስታባረር ማህደርና ጤናዬ ተመለከቷት። ሮዳስ ቢራቢሮውን ያዘችው፣ ንፋሱን ግን ልትይዘው አልቻለችም። ቢራቢሮውን ለቀቀችውና ተመልሳ ወደ ቤቷ ሮጣ ሄዳ ፊኛ ይዛ መጣች። ቆይ በዚህ ስይዘው አሳያችኋለሁ አለቻቸውና በጉጉት የሚመለከቷት ጓደኞቿ ፊት ሮዳስ ፊኛውን መንፋት ጀመረች። እኔ እንጃ፣ ጤናዬ የምትመልሰው ጠፋት። አየሽ፣ አንቺ መዝለል ስላቃተሽ ነው የምታፍሪው አለቻት ሮዳስ በቁጣ። ሁሉም ተናደው ተበታተኑ። ከሰዓት በኋላ አሻንጉሊቶቻቸውን ይዘው ሲጫወቱ ተገናኙና እንደገና አብረው መጫወት ጀመሩ። ንፋስን መያዝ እችላለሁ አለች ሮዳስ በድንገት። እንዴት አድርገሽ? የማይሆን ነገር ነው አለች ጤናዬ ተኮሳትራ። እንወራረድ ሳቀች ሮዳስ። ንፋስን መያዝ አይቻልም፣ አብደሻል መሰለኝ። ማህደር ራሷን ነቀነቀች። ፊኛው ትልቅ እየሆነ ሄደ ሄደ ሄደና ፈነዳ። ልክ ሲፈነዳ ጤናዬ ድንግጥ አለች። ማህደር ሳቀች፣ ሮዳስ ተናደደች። በይ ይብቃሽ፣ ንፋስን ማንም ሊይዘው አይችልም፣ ትልቅም ሰው ቢሆን እንኳን አለቻት ማህደር ልታጽናናት። እንደሚይዘው እርግጠኛ ነኝ፣ አሳያችኋለሁ ብላ ሮዳስ ወደ እናቷ ሄደች። እናቷ ሰዓሊ ነች። ትልቅ ደማቅ ቀለማት ያሉት ስዕል እየሳለች ነበር። እማዬ በአስቸኳይ የውሃ ቀለም፣ ብሩሽና የስዕል መሳያ ወረቀት ስጪኝ አለቻት ሮዳስ። ስዕል ልትስይ ነው አለቻት እናቷ ደስ እያላት። አዎን፣ ማለቴ ከማህደርና ጤናዬ ጋር ንፋሱን ይዘዋለሁ ብዬ ተወራርጃለሁ በማለት ነገረቻት። ለሱ ነው ቀለሞች፣ ብሩሽና የስዕል ወረቀት የፈለግሽው? አዎን፣ ንፋሱን ለዘላለም ይዘዋለሁ። እስቲ በይ አሳይኝ። እኔም ስትይዢው ለማየት በጣም ነው የቸኮልኩት። ሮዳስ እናቷ አስተያየት እየሰጠቻት መሳል ጀመረች። ከእናቷ ጋር ብዙ ጊዜ የምትሄድበትን መናፈሻ ሳለችው። ለእናቷ ስዕሉን እያሳየች፣ እነዚህ ትላልቆች ዛፎች ናቸው። እዚህ ጋር የምታዪው ንፋሱ ቅርንጫፎቹን ሲያወዛውዝ ነው። እነዚህ ከዛፉ ላይ የረገፉ ቅጠሎች ናቸው። ንፋሱ ስለሚያንሳፍፋቸው በአየሩ ውስጥ እየበረሩ ነው። አሁን ንፋሱ በደንብ ይታየኛል። ንፋሱን ለዘላለም ይዘሽዋል። እናቷ በጣም ተደነቀች። ሮዳስ ለማህደርና ለጤና ያሳየቻቸው፣ ንፋሱን አየሁት አለች ማህደር። እኔም አለች ጤናዬ። እኔም ንፋሱን መያዝ እፈልጋለሁ አለች ማህደር። እኔም አለች ጤናዬ። የሮዳስ እናት ብሩሽ፣ ቀለምና ወረቀት ሰጠቻቸው። ሮዳስ ከጓደኞቿ ጋር ቁጭ ብላ ንፋሱን ለመያዝ እንዴት እንደሚስሉ ማየት ጀመረች።